ስለመጣችሁ እግዚአብሔር ይስጥልኝ ለማለት እፈልጋለሁ። ይህን ፊልም ለመስራት ብዙ ጊዜ ነው የፈጀው። የተጀመረበት ምክንያት በ1997 ከምርጫ በኋላ ብዙ ወጣቶች ድምጻችን ይከበር ብሎ ሰላማዊ ሰልፍ ሲያደርጉ ስለተገደሉ ሁላችንም በዛ ሰዓት ስናዝን ስለነበረ የሚቀጥለው ትውልድ ደግሞ ከ5ና ከ10 ዓመት በኋላ ሁልጊዜ እየረሳን እንደ እሳት ራት እሳት ውስጥ እየገባን ወንድሞቻችን ያልቃሉ በየጊዜው። እኛ ደግሞ ሁልጊዜ እንናደዳለን፣ ሁልጊዜ ሰላማዊ ሰልፍ እንወጣለን። እኛ የምንናደደውና የምንቆጣው ውጭ ያለነው ነን። የሚሞቱት እና ደግሞ የሚገደሉት ወይም ደግሞ የሚታሰሩት ደግሞ ውስጥ ያሉት ናቸው። ስለዚህ እንዴት አድርገን ለሚቀጥለው እንደዚህ በ same አይነት ሁኔታ እንዳይደርስባቸው ምን እናድርግ ከሚል ቁጭት የመጣ ነው። ሌላ ሀገር ወይም ደግሞ ሌሎች ሀገሮች እንደዚሁ ቢሆን ምንድን ነው ከእንደገና ልናለቅስ ነው? ከእንደገና ሰላማዊ ሰልፍ ልንወጣ ነው? ወይንስ ደግሞ ምንድን ነው የሰጠናቸው? ምንድን ነው ያሳየናቸው? ምንድን ነው ያስጨበጥናቸው? እና ነው ሁለተኛ ሰላማዊ ሰልፍ ከመውጣታቸው በፊት ማድረግ ያለባቸውን ነገር strategically ሊያደርጉ የሚችሉት ነው። ከነዚህ ፊልም ውስጥ ስድስት example ኦች አሉ። ከስድስቱ example ኦች ዛሬ ሶስቱን እናያለን። ሶስቱን ደግሞ ቤታችሁ እንድትጨርሱ ጥሪያችን አክብራችሁ ስለመጣችሁ ለእያንዳንዳችሁ አንዳንድ ዲቪዲ በነፃ እንሰጣለን። እናንተ ደግሞ እያንዳንዳችሁን ስልክ ደውያለሁኝ ወይም ደግሞ በጓደኛችሁ በኩል ተጋብዛችኋል። እስካሁን ድረስ ለሰራችሁት፣ እስካሁን ድረስ ላበረከታችሁት፣ እስካሁን ድረስ ለምታስቡት፣ እስካሁን ድረስ ለምታልሙት ነው ያንን ያደረግነው። ብዙ ሰው ለምን ትኬት አታስከፍልም? ብዙ ነው እዚህ አዳራሽ የከፈልከው እና ትኬት ብታስከፍል ለዲቪዲውን ብታስከፍል ጥሩ ነው ብለዋል። ግን ሁልጊዜ ምንም ቦታ ስንጠራችሁ ሁልጊዜ ገንዘብ አምጡ ነው የምንላችሁ እና ገደልናችሁ። ስለዚህ at least for change ኑና ላመስግናችሁ ነው ዛሬ እዚህ ውስጥ ስለመጣችሁ። አሁንም በድጋሚ ፈጣሪ ባርካችሁ እላለሁ።
በደቡብ አፍሪቃ የእስር ቤት ግድግዳዎች ታጥሮ ኖሯልና ህንዳዊ ወጣት የህግ ጠበቃ ከቶ አላማረረም።
አንዳንዶች እስር ቤትን ቤተ መንግስት ነው ይሉታል። ሌሎች ድንቅ የመናፈሻ ቦታ ያደርጉታል። የተቀሩት ደግሞ ወህኒን ከግዞት ወደ ነፃነት መሻገሪያ በር አድርገው ያዩታል።
ዘመኑ 1900፣ ህንዳዊ ወጣት ጠበቃ መሃንዳስ ጋንዲ ነበር። ጋንዲ ህንዳውያን ወገኖቹን በነውጥ አልባ የትግል ዘዴ መርቶ የዘር ጭቆናን ለ8 ዓመታት ታግሏል። እነርሱም ተከትለውት ትግሉን ተቀላቀሉ። የምዝገባ ካርዶቻቸውንም አቃጠሉ። እስር እንደሚጠብቃቸው ቢያውቁም እንኳ ጨርሶ አልከፋቸውም። ጋንዲም ኢፍትሐዊነትን ማሸነፍ የሚቻለው በነውጥ አልባ እምቢባይነትና